ሰላም ጤና ይስጥልኝ ውድ የኦሎምፒያ ቲዩብ ተከታታዮች፣ ለዛሬ ሳነብ ካገኘሁት ለሴቶች የሚሆን መረጃ ይዤላችሁ መጥቻለሁ። እሱም ብልትን መታጠን ለጤና ችግር እንደሆነ ባለሙያዎች አሳወቁ የሚል ነው። ተከታተሉ። አንዲት ካናዳዊት ሴት ብልቷን ለመታጠን ባደረገችው ሙከራ ራሷን ካቃጠለች በኋላ የማህፀን ሐኪሞች ብልትን መታጠን ሊያስከትሉ ስለሚችሉ አደጋዎች እያስጠነቀቁ ይገኛሉ። የ62 ዓመቷን ካናዳዊትን ተሞክሮ ያካተተው ይህ ጥናት ታትሞ የወጣው በካናዳ በሆድና የማህፀን ጤና ላይ በሚያተኩር ጆርናል ላይ ነበር። ይህች በጥናቱ ላይ የተሳተፈችው ሴት የብልት መገልበጥ ህመም ስትሰቃይ የነበረ ሲሆን ቀዶ ሕክምና ሳታደርግ በሌሎች የሕክምና ዘዴዎች ፈውስ ማግኘት እንደምትችል እምነት ነበራት። ብልትን መታጠን፣ በሞቀ ውሃ ላይ መቀመጥ፣ በውሃው ላይ ባህላዊ መድኃኒቶችን መጠቀም እየተለመደ የመጣ ተግባር ነው። በውጫዊ የብልት አካባቢ ያሉ አካላትን ለመንከባከብ በሚል ዘመናዊ በሆኑ የውበት መጠበቂያ ቤቶችና ስፓዎች ሳይቀር ለሚፈልጉ ደንበኞች አገልግሎቱን ይሰጣሉ። ይህን ብልትን የመታጠን ልማድ በሚመለከት ኤልኤ ታይምስ በአውሮፓውያኑ 2010 ለመጀመሪያ ጊዜ ሪፖርት ያደረገ ሲሆን ከዛ በኋላ ግን ዩኔት ፓትሮል ግሩፕ brand እንዲጠቀሙ ከመከረ በኋላ ግን የበርካቶችን ትኩረት ስቧል። ባለፈው ዓመት አሜሪካዊቷ ሞዴል ክሪሲ ቴግል ብልቷን ስትታጠን የሚያሳይ ፎቶግራፏን አጋርታለች። የውበት መጠበቂያ ቤቶችና ስፓ ማስታወቂያዎችም ብልትን መታጠን እስያና አፍሪካ በዘመናቸው ሁሉ ሲጠቀሙበት የኖሩት መድኃኒት እያሉ ያስተዋውቃሉ። እንዲያውም ይህንን ልማድ አንዳንድ ጊዜ yoni steaming እያሉ ይጠሩታል። ድርጊቱም ብልትን የሚመርዝ ነገርን የማስወገድ ተግባር እንደሆነ ይነገራል። ባለሙያዎች ግን እነዚህ ድርጊቶች አደገኛ ሊሆኑ ይችላሉ ሲሉ ይመሰክራሉ። በወር አበባ ወቅት የሚከሰትን ህመም ያስታግሳል፣ መካንነትን ይከላከላል የሚሉትን ጨምሮ ስለ ሌሎች ጠቀሜታውና ፋይዳው እስካሁን የወጡ ማረጋገጫዎች አለመኖራቸውን በመጥቀስ በሮያል ኮሌጅ የሆድ አካልና ማህፀን ሕክምና ክፍል አማካሪና ቃል አቀባይ የሆኑት ዶክተር ቫይንስ ማኬይ የሴቶች ብልት የተለየ እንክብካቤና ከመጠን ያለፈ ጽዳት ያስፈልገዋል መባሉን አፈታሪክ ነው ይሉታል። ይሁን እንጂ ሽታ በሌላቸው ሳሙናዎች ውጫዊ የሆነውን የብልት ክፍል ማጽዳት እንደሚያስፈልግ ይመክራሉ። የሴቶች ብልት ጠቃሚ የሆኑ ባክቴሪያዎችን ይዟል። ባክቴሪያዎቹ እርሱን ለመጠበቅ የተቀመጡ ናቸው ሲሉ በመግለጫቸው አክለዋል። በመሆኑም ብልትን መታጠን በውስጡ ያሉ ባክቴሪያዎች ላይ የጤና መናጋት ያስከትላል። የፒኤች መጠንንም ሊቀንስ ይችላል። ከዚህም ባሻገር ማሳከክ፣ መቆጣት፣ ማቃጠልና ኢንፌክሽን ያስከትላል ብለዋል። ይህም ብቻ ሳይሆን በብልት አካባቢ ያለ ለስላሳ ቆዳ vulva ላይ ቃጠሎም ሊያስከትል ይችላል ሲሉ ያስጠነቅቃሉ። በርካታ ሐኪሞች ብልትን መታጠን የሚያስከትለውን ጉዳት ለማሳየት በካናዳዊቷ ሴት ላይ የሆነውን ሁሉ በተለያየ መልኩ እያጋሩት ይገኛሉ። የእርሷን አጋጣሚ የጻፉት ዶክተር ማጋሊ ሮበርት በበኩላቸው ሴትየዋ በአንድ ቻይናዊ ዶክተር ምክር ብልቷን ለመታጠን ስትሞክር ጉዳቱ እንዳጋጠማት አስረድተዋል። ይህች ታሪኳን ለሌሎች ትምህርት እንዲሆን ለማጋራት ፈቃደኛ የሆነችው ሴት ብልቷን ለመታጠን ለሁለት ተከታታይ ቀናት ለ20 ደቂቃዎች ያህል የሞቀ ውሃ ላይ ተቀምጣ ነበር። ያጋጠማት ጉዳት ሁለተኛ ደረጃ ቃጠሎ ሲሆን ከጉዳቷ ስታገግም ቀዶ ሕክምና እንደሚደረግላት ተገልጿል። በካናዳ ካልጋሪ ከእምብርት በታች ያሉ ክፍሎች ሕክምና የሚያደርጉትና የቀዶ ሕክምና ባለሙያው ዶክተር ሮበርት እንዳሉት እንደ መታጠን ያሉ ልማዳዊ ሕክምናዎች በኢንተርኔትና በወሬ የሚዛመቱ ናቸው ብለዋል። የጤና ባለሙያዎች ለሴቶች አማራጭ ሕክምናዎች እንዳሉ ማስገንዘብ አለባቸው። ይህም ጠቃሚ የሕክምና ዘዴዎችን እንዲመርጡ ያስችላቸዋል፣ ሊያጋጥማቸው ከሚችለው ጉዳትም ይጠበቃሉ ሲሉ በጽሁፋቸው ላይ አስተያየት ሰጥተዋል። እንግዲህ ሴቶች ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ።
በቀጣይ ደግሞ መቀመጫቸውን ለማስተለቅ የሚታትሩ ሴቶች እየሞቱ ነው በሚል ሌላ ዜና ይዤላችሁ እቀርባለሁ። እስከዛው መልካም ቆይታ።